እውነት ለመናገር ውሸትም ልክ አለው እና በውሸት አትቀባጥሩ። በጣም የምንወዳችሁ ሰዎች ልንጠላ
አይደለችም ያለችው።
እኛ ጋር ነች። ቆይ ቆይ ተረጋጋ። ምን ብላ ቆይ እሺ ተረጋጋ።
ወስጃለሁ እያለች እኮ ነው አብርሽ። እንዴ ልጄን ወስጄዋለሁ እያለች እኮ ነው አብርሽ። እንዴ
እኮ ተረጋጋ።
እኛ ጋር ነን አላለችም? እሺ የት ሄደች ታዲያ? በጣም ከባድ text ነው የላከችልኝ። መሄድ አለብን፣ መሄድ አለብን። በእናትህ የት ነው ቤቱ?
እኮ እንሂድ።
መሄድ አለብን።
ናሂ
መጠጥ ምናምን ይዘን ከሴት ጋር ነው እና ቪዲዮን የሰራሁት። ስሰራው በጣም ፈርቼ ነበረ፣ እንደዚህ አይነት ነገር happen እንዳያደርግ ማለት ነው። ያው ብዙ ጊዜ እንደዚህ prank ሳረጋት በጣም ትበሳጫለች እና እንደዚህ ደግሞ የሆነ ነገር ተፈጥሮ እስከ መለያየት እንዳያደርሰን በጣም እፈራ ነበረ። በጣም የውስጤ ስር በቃ ፍርሃት ነበረ እና ያን ቀን ያው ያንን ቪዲዮ ያንን ያቺ already እንደ ቤተሰብ ናት አገኘዋት። ያንን ቪዲዮ ሰራው። ግን ደግሞ ቤተሰብ መሆኗንም እሷ አታውቅም እና ነገርኳት፣ አስረዳዋት። Family ናት፣ ምንም አይነት ነገር የለም። ያንን ቪዲዮ ብቻ ለመስራት ነው ያንን ነገር እንትን ያልነው እና just መጠጡንም አልጠጣንም። Just ይዘን እሷን just prank ለማድረግ ነው። ተላምደ ህይወት አድርጋት ምናምን እየኖርክ ለአንድ ቀን መለየቱ በጣም ከባድ ነው እና እኔ ከአቅሜ በላይ ስል በቃ በጣም depression ውስጥ ነኝ ምናምን፣ ሰውነቴም እያየ ከሆነ በጣም ጥሩ ሁኔታ ውስጥ አይደለሁም። ምግብ ምናምን በቃ መመገብ በጣም አስጠልቶኛል እና በቃ እኔ ጥፋተኛ ነኝ፣ ስለ እኔ ነኝ የበደልኳት እና እኔ ነኝ ይቅርታ መጠየቅ ያለብኝ። ስለ እኔ በቃ ሁሉም ይቅርና እኔ ልሸነፍ አይደለ፣ እኔ ልሸነፍ፣ ከልቤ ይቅርታ ልጠይቃት፣ እሷም ደግሞ ከልቤ ይቅርታዋን ደግሞ
ክፍል 1ና 2 አብርሽ ጋር ተለቋል። ክፍል 2፣ 3 ወይም 4 ናሂ ጋር ይለቀቃል። ክፍል 4፣ 5 እያለ ይሄዳል ማለት ነው። እና በሰው አትጫወቱ። ይሄ prank ነው ግን ማለት ነው። አንድ ሰው እኔ እኮ ፈጣሪን እንዲህ ላለው፣ ፈጣሪን እንዲህ ላለው ስል ሰውን ሲያስጨንቅ ነው የዚህ ሁላ ሰው ሀሳብ ጭንቀት። ፈጣሪ ምንም አይላችሁም። በቃ ብር እንደዚህ ያሰከራችሁ አላህ ቀልብ ይስጣችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና እኔ ደህና ነኝ። የድራማውን ክፍል 3 ይዤላችሁ መጥቻለሁ። እውነት እንዳይመስላችሁ ውዶቼ፣ ውሸት ነው፣ ውሸት ነው። በመጀመሪያ ቪዲዮ እንደነገርኳችሁ ነው። ተመካክሮ ነው፣ ከነ አብርሽ ጋር ተመካክሮ ነው ቪዲዮ በቃ idea ሲያጡ ይሄንን idea አምጥቶ ቪዲዮ የተለያየ ቪዲዮ እነሱ ቤትና እዛ ቤት ይለቀቃል። እነሱ ደግሞ በቃ ቻናላቸው viral ይወጣ። እንደዛ ሊያደርጉ ፈልጎ ነው እንጂ ውዶቼ ውሸት ነው፣ አልተለያዩም። ይሄ ነገር እንዴት መሰላችሁ? ደራሲውን እኔ መሰልኳቸው አይደል? ደራሲ እኔ አይደለሁም። ነገር ግን ይሄ ሶፊና ቶፊቅ የሰሩት አይነት ቪዲዮ ነው እየሰሩ ያሉት። ቶፊቅና ሶፊ የሆነ ጊዜ በቃ እንደ ፊልም ማለት ነው። ውጭ ሄዳለሁ ብላ ቶፊቅ ሩጦ ምናምን ያዛት። ከዛ አስታር በቃ እንደዛ ነገር አውቆ በቃ እኔ ነኝ ጥፋተኛ ምናምን ተባብሎ ይቅርታ ተደራርጎ ምናምን ልክ እንደዛ ነው ማለት ነው። የምሬን ነው የምላችሁ እና ድራማ ነው ውዶቼ፣ እናንተ አትጨነቁ። እከሌ የተለየ እከሌ ምንም አትጨነቁ። በቃ ከዚህ በኋላ አያገባን። ለምን YouTuber አጠቃላይ አይለይም? እኛ ምን አገባን? እንዳለ ውሸታም ሆነዋል። አሁን real የሆነ ነገር ማን ነው? ቶፊቅና ሶፊ ማለት ነው። የቶፊና የሶፊ real ነው። ምክንያቱም ቶፊቅ ለ prank ኒካ የለንም አይልም። በእኛ ሃይማኖት በእኛ እምነት ኒካ የለኝም ማለት በቃ የለ ነው። ገብቷችኋል? ሀታ prank ቢሆን ራሱ ያቺ ቃል ብቻ ኒካውን ታወርደዋለች። ታውቃላችኋ? ኒካ ቢኖራቸው ራሱ ኒካ ይፈርሳል። ያቺ ቶፊቅ የተናገራት ቃል ማለት ነው፣ በሸሪዓ ማለት ነው። እና እነሱ ግን ሸሪዓውን ኬት አውቆት ነው። እና ሌላችሁ ፈልገው ትክክለኛ አሁን የተጣሉ ሶፊና ቶፊቅ ይመስለኛል። ሌላ ሁሉ ውሸታም ነው። አሁን እኔ የምር እና አብርሽ ያልሆነ ነገር ቻናላቸው ላይ እየለቀቁ በጣም ልጠላቸው ነው። ተው ግን ሩታዬ በጣም ነው የምወድሽ፣ በእንደዚህ በጨምላቀ ነገር እንዳላገኝሽ። እና ለማንኛውም ውዶቼ ውሸት ነው፣ ድራማ ነው እየሰሩት ያሉት። ምላችሁን ነገር ስሙ። Comment ላይ መታችሁ እውነት ነው የምትሉ ሰዎች አላችሁ። እውነት አይደለም፣ ትልቅ ውሸት ነው። አሁን በቃ season እስከ 10ም ሊሄዱ ይችላሉ፣ እስከ 8ም ሊደርሱ ይችላሉ። ስለዚህ እናንተ ወይኔ ምናምን ብላችሁ እያለቀሳችሁ ምናምን አላችሁ። ያኔ ለተመልካች ክብር ያለው ሰው እንደዚህ ነገር አይሰራም። እውነት ለመናገር እንዴት ብዬ ተመልካቹን የሚወድ ሰው፣ ተመልካቹን የሚያከብር ሰው እንደዚህ ውሸት ነገር አያቀርቡም። ሀቂቃ ነው የምላችሁ። ትክክለኛ የሆነ real ነገር ነው የሚያቀርበው።
እነኚህ ግን አዳሜ ዩቱብ በቃ ምንድን ነው የሚባለው? አሰከራቸው፣ እንደ አረቄ ማለት ነው። አረቄ የጠጡ ሰዎች የሚሰክሩት ልክ ዶላር እንደዛ አስክሯቸዋል እላችኋለሁ። ወይኔ ግን በጣም አሞኛል። የሚገርማችሁ ነገር አላህ አፊያ አደርግሽ በሉኝ። የሰው ቤት ነው ያለው፣ የሰው ቤት ነው የምሰራው። አረ እንደው 10,000 አስገቡኝና እኔም ሀገሬን ልግባ። 10,000 ብገባ ሀገሬን ገባ ነበርኩኝ። አስገቡኝ፣ ምን ችግር አለው? Subscribe አድርጉኝ የምር ውዶቼ። 10,000 ልግባና ሀገሬን ገባለሁ። ከዛ ሀገሬ ማለት ነው። የምሬን ነው የምላችሁ። የምሰራው ስራ እንደዚህ እየታየኝ ነው። በቪዲዮ እመጣላችኋለሁ። አሁን እኮ በቪዲዮ ልመጣ በጣም ፈሪ ነኝ። የምር በጣም ፈሪ ነኝ። ለዛ እኮ ነው በቪዲዮ ማልመጣው እና በቪዲዮ እመጣላችኋለሁ። በቃ ምርጥ ምርጥ የሆኑ idea ዎች አሉኝ። እነሱን አሁን እኮ እዚህ ማልሰራው እኮ በቃ ስለማይመችኝ ነው። የምሬን ነው የምላችሁ። በቃ አይደለም የራሴን ስራ ለመስራት በቪዲዮ ለመውጣት ራሱ አይመቸኝም እና ለዛ ነው። እና ለማንኛውም እነ ውቤና እነ ናሆም ማለት ነው ውሸታችሁ በቃን፣ ቋቃለን እንዴ! እስከ መቼ ድረስ ውሸት እንዴ? ኧረ ተውን፣ የምር ተውን እንዴ ተውን በቃ። እኛ እውነት ነው የናፈቅነውን። ውሸት ብዙ ነገር አይተናል። ብዙ ሰው ውሸት አስተምሮናል እንዴ! እቺ ምድር ለውሸት ብቻ ናት እንዴ የተፈጠረችው? እውነት የሚናገር የለም እንዴ? ኧረ ተውን በቃ እንጂ እንዴ የምን ማጨናነቅ ነው ሰውን? ኦ ትላንትና እኔ ልጁን አይቼ እንዴት እንዳለቀስኩኝ እማ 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 ሲል ማለት ነው። እና ተመካክሮ አንድ ላይ ከሆነ ደግሞ አዲስ አበባ የመጡት ውቤና ናሂ ማለት ነው። አንድ ላይ አዲስ አበባ መጥቶ ከዛ እሷ አውቃ እና ብርሽ ጋር መጥቻለሁ። ካሜራ ማን ራሱ እንትና ነው፣ የነ አብርሽ ካሜራማን እንትና ነው፣ ናሂ ራሱ ነው፣ ናሆም ማለት ነው። ልንገራችሁ ነው። እና እንደዛ እያደረጉ እየሸቀሉ ነው። ለማንኛውም እኛ prank ነው ብትሉም በቃ ትክክለኛ ህይወት ነው ብትሉም እኛ እንከተላችኋለን። እውነት ለመናገር ትክክለኛ ህይወት አለ፣ እንደዚህ አይነት አለ ህይወት ልናስተምራችሁ ፈልገን ነው ብትሉ፣ ድራማ ነው ብትሉ እኛ እናያችኋለን። ከዚህ በፊት አብርሽ እንትና ብሬክስ እና መሲ ማለት ነው አይታችኋል። የዛሬ 2 አመት ምናምን የሰሩት ተከታታይ ድራማ መጨረሻ አካባቢ እንደዚህ ነገሩ ነበረ፣ እንደዚህ እንደዚህ ሆነ ምናምን ብሎ አቀረቡ ማለት ነው። እና ለማንኛውም ውዶች አትጨነቁ፣ subscribe ማድረጋችሁን አትርሱ። እንዲሁም like share አድርጉ፣ ለሁሉም እንዲደርስ አድርጉልኝ። እጅግ አድርጌ በጣም አመሰግናለሁ። ዱአ አድርጉልኝ ደግሞ ያሞኛል በጣም፣ ቪዲዮ እንዴት ያልፈኛል ብዬ ነው የመጣሁት እና ራሴን በጣም አሞኛል። ዱአ አድርጉልኝ። እወዳችኋለሁ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። በሀገራችሁ ልክ እንደዚህ እንደ መዳም ግቢ የሚያምር ግቢ ይስጣችሁ። የምር በቃ እኔ ሁሌም እንደዚህ አይነት ይስጠኝ ነው የምለው። ትንሽ ነገር አትመኙ። ለማንኛውም ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።